እሺ ሰላም፣ የኔ ስም ፊሊሞን ተስፋ ስላሴ ይባላል። አንድ ፊሊ ኮፊ የሚባል company establish አርጌያለሁ። ቡና ቆይና ቀማሽ ነኝ፣ certified። So ታሪኬን እነግራችኋለሁ። ዛሬ ከእናንተ ጋር ላወራ የመጣሁት እኔ እንዴት success ን define እንዳረኩና እንዴት ከኔ አንጻር ተርጉሜው ለእኔ ጥቅም እንዳዋልኩት ነው። So basically የምናወራው is about defining success፣ እኔ define ሳደርገው እንዴት እንደሆነልኝ ነው። So ዩኒቨርሲቲ marketing management ን የጨረስኩት። ከዛ በኋላ አይዜክ በሚባል platform ለ exchange program ወደ ቱርክ ሄጄ ነበረ። አንድ የ coffee processing machinery manufacture የሚያደርግ የቱርክ company እንደ intern ሆኜ ለ6 ወር East Africa represent አድርጌ እሸጥላቸው ነበረ። እና ይገርመኝ ነበረ ሁል ጊዜ country like Turkey ስለ ቡና፣ ቡና ማያበቅል ሀገር ወደ እኛ ሀገር በጣም ከፍተኛ ማሽነሪ የሚሸጡት እነሱ ናቸው። Companies, countries doesn't even grow coffee። እና አንድ የ coffee academy ያላቸው የ Specialty Coffee Association member ነው እና እዛ ነው ቅምሻ የተማርኩት የመጀመሪያውን። ከዛ በኋላ ይገርመኛል። Then I came back፣ ወደ ኢትዮጵያ ተመለስኩኝ። ከዛ እንደ አጋጣሚ ጠቅላይ ሚኒስቴር መለስ ዜናዊ ሞተው ነበረ። Economy was so down፣ ስራ ብዙ አይሰራም፣ currency ያችንም እየወደቀ መጣ። Foreign trade ነበረ facilitate የማረገው፣ ዶላር የለም፣ ሰዎች አይገዙም፣ እኔ ስራ አልነበረኝም እና በጣም ከባድ ጊዜ ነበረኝ። እና then at some point I decided to start my own business። እና already ቅምሻ ተምሬያለሁ፣ certified roaster ነኝ። በጣም ብዙ company ዎች አውቃለሁ፣ ዩኒየኖች አውቃለሁ፣ farmer ኦች አውቃለሁ። I've been traveling over 26 countries፣ የ coffee exhibition ኦችን miss አድርጌ አላቅም ምናምን። እና እንደ አጋጣሚ ሁኔታው ጥሩ ስላልነበረ የምሰራው ነገር አሪፍ አልነበረም እዚህና then በጥቃቅንና አነስተኛ ተደራጅቼ ለምን አልጀምርም አልኩኝ። ከዛ ተደራጀው። ከዛ በኋላ ያው በጣም ረዥም story happen አደረገ እና ከ7 ወር በኋላ በጣም ትንሽ ካሬ ሰጡኝ። እኔ with all the experiences I had ወደ 240 ካሬ ነው የ federal government ኡ provide ያደረገኝ። ቀበሌ ያሉት ሰዎች ግን 26 ካሬ ሰጡኝና ምን ይሻላል ምናምን ሳይ ህፃን ልጅ እየጠባ ነው የሚያለቅሰው፣ ዝም ብለህ ጥባ ተባልኩ። እሺ ብዬ 26 ካሬን ተቀብዬ ስራ መስራት ጀመርኩ። እንደ አጋጣሚ እንጀራ፣ ቆሎ ምናምን ከሚሰሩ ትልቅ አዳራሽ ውስጥ ነው የከተቱኝ እና እዛ መስራት አይቻልም basically። ከዛ በኋላ ከአመት በኋላ አንድ ማሽን ground plus one ላይ ነበር የሰጡኝ እና አንድ ማሽን ላስገባ ስል እንዲህ ማሽንማ እዚህ መግባት አይችልም፣ ህንፃው አይችለውም ተባለ። እና ህንፃው እኮ በጣም ትልቅ ነው እና ትንሽዬ ማሽን መሸከም አይችልም ተባለ። ከዛ ተባረርኩ። ከዛ በኋላ አንድ መጋዘን ሰጡን። So this warehouse was ለ2 ዓመትና ከዛ በላይ ዝግ ነበረ እና እሱን recycle አረግን። Then we created space። እኔ ያሰብኩት ያው marketing ነው background ኤ። ያው ጠቅ ጠቅ አድርጌ ቶሎ ብዬ ሀብታም ሆኜ የሚነዳውን መኪና ጽድት ያለ ነገር ነዳድቼ ቀሽትቼ ጠብሼ የሆነ እንደዛ የለም በዛ እንትን ነበረ በፍጥነት ሀብታም ለመሆን ያሰብኩትና መሀል ላይ የተፈጠረው ነገር በጣም የሚገርም ነው። So ይሄ success እንትን በተነገረበት እና በሚታሰብበት ፍጥነት የሚደረስበት ነገር ሆኖ አላየሁትም። So ብዙ coffee ሸጠን ሰዎች ከሸጠን በኋላ አይከፍሉንም። ብዙ አይነት ነገር በቃ ከጀበና ቡና ነገር type ነው የጀመርነው። 5 ብር ነው የምናስከፍለው ምናምን በጣም ያደክማል መሀል ላይ። እና ሁል ጊዜ ሲነገረን መሀል ላይ የሚፈጠረውን ነገር ብዙ ጊዜ አይነግሩንም። So like የእኛ ሀሳብ አለ፣ our fancy thoughts፣ ከዛ በኋላ ደግሞ success የሚባለው ነገር አለ። Journey ውን የሚነግረን ሰው የለም። ወይም ደግሞ ሰዎች እንኳን ቢነግሩን positively አንቀበለውም። እና I was one of them፣ positively ከማይቀበሉት ሰዎች መካከል ነኝ እና ነበርኩና ኢትዮጵያ ውስጥ ደግሞ ሰዎች just like that ሀብታም ሲሆኑ ስለምናይ ቀላል ይመስለናል። እና እንዴት ነው የሆኑት፣ ምንድን ነው የሆኑት አናውቅም። Whichsoever way ተጠቅመው ሰዎች ማለት ነው። እና እኔ ግን በፍጥነት ነበር ሀብታም መሆን የምፈልገው። ከዛ I was so depressed። አንድ ሴት የ60,000 ብር እንትን ወሰደችብኝ። የቤቱን ኢኮኖሚ በሙሉ የያዘችው ብድር ነበር እና አልቻለችም። ከዛ በቃ እኔ ምን እሰራለሁ፣ ከውጭ ሀገር ነው የመጣሁት፣ ሰዎች የሰራሁበትን ነገር ካልከፈሉኝ ማለት በቃ ጭንቀት ሆነ ማለት ነው። እና መጨረሻ ላይ ያው ክትትል ይመደብባትና ትታሰር ምናምን ምናምን ተባለ። ከዛ በኋላ ደደደ ብዙ ድራማ ተፈጠረ። እኔ ስራ አልሰራም። Then የዚችን ሴትዮ ብር እንትን አልኩ፣ cancel አረኩላት እና የእሷም ልብ ተያዘ፣ የኔም ልብ ተያዘ። ከዜሮ መጀመር አለብን አልኩ እና አንድ ጊዜ በጣም ተጨንቄ ሁለት ሀሳብ ወደ ልቤ መጣና success የሚባለው ነገር ምንድን ነው? ቁጥሩ ስንት ነው? Figure ኡ ስንት ነው? ስንት ሲኖረኝ ነው successful መሆን የሚል ሀሳብ መጣና እዛው ላይ ሁለት መልስ እንደገና ጭንቅላቴ ላይ መጣ እና አንደኛው መልስ ምንድን ነው? Enjoy the journey or celebrate success የሚለው። እና በቃ እሱን ድምፅ ሰማሁኝ ጆሮዬ ላይ እና ምርጫ ነበር። Either I have to enjoy the journey ወይም ደግሞ ጠብቄ መንገድ ላይ ሞቼ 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 መጨረሻ ላይ success ማድረግ ነው። ይሄ hustle grind ምናምን የሚባለው በቃ እንደፈለክ ነገር አድርገህ አምጣው፣ ከዛ በኋላ ስትደርስ whatever። ስለዚህ ለአንዳንዶቹ ይሰራል፣ ለእኔ ግን I chose this journey, so I have to enjoy ይሄን ነገር፣ በጣም መደሰት አለብኝ። ማለት ለማን ነው የምሰራው? Yeah, ስለዚህ ይሄ ነገር ለኔ ነው የምሰራው ነገር ለኔ ነው። አንዳንዴ በቃ you want to prove የሆነ ነገር ተምረሃል፣ የሆነ ነገር ማድረግ ትፈልጋለህ፣ የሆነ ነገር ሰዎች እንዲያዩ የተማርከውን የመጣበትን መንገድ። እና እስከዛ ሰዓት ድረስ ስመጣ የነበረው somehow ለሰዎችም ነው፣ ለማሳየት የሆነ ነገር ምን ማድረግ እንደምችል የቱ ጋር መድረስ እንደምችልም ጭምር ተቀላቅሏል። እና then I chose to enjoy the journey እና እኔ journey ውን እያንዳንዱን step መደሰት አለብኝ። እየሰራሁ ያለሁት ለእኔ ነው። መንገድ ላይ ደክሜና ታምሜና የሆነ ቀን ሀብታም መሆን አልፈልግም። እንደዛ አይነት ሀብታም መሆን አልፈልግም አልኩኝ። ከዛ በኋላ then እያየሁት አስተሳሰቤ ሲቀየር የ company ው setup በሙሉ ተቀየረ። So በጣም ብዙ ሰዎች already corrupted ከሆነ energy ነበረ ስሰራ የነበረው ስራውን በሙሉ ሀብታም ከመሆን የሆነ ነገር ከመሳ በቃ ያልበዘበዝኩት ጉልበት የለም እና ዝም ብዬ ነው ሰዎች የምጠይቀው፣ እሺ ይሉኛል። ከዛ በኋላ እንሰራለን፣ ሰዎች ሀሳብ ይሰጡኛል። I just start doing stuff። ዝም ብዬ ነገሮችን ማድረግ ጀመርኩና ነገሮች እየተስተካከሉ መጡና እንግዲህ አሁን ፊሊ ኮፊ ምንድን ነው ብትሉኝ አሁን 18 ሰራተኞች አሉን። ላፍቶ አካባቢ ከ500 እስከ 600 ሰው በቀን serve እናደርጋለን። አገር ውስጥ ከ40 በላይ ካፌዎች ቡና distribute እናደርጋለን። በየወሩ እንዲህ አይነት event ኦች አሉ። እንዲህ አይነት event ኦች እናዘጋጃለን። የአካባቢውን ወጣቶች inspire እናደርጋለን። እዛ local talent ኦችን ወደፊት ለፊት እናወጣለን። ከዛ በተጨማሪ ደግሞ አሁን የ barista academy ከፍተን ወደ ስምንት ሰዎች እያሰለጠንን ነው። ይሄንን እያደረግን ነው እና ይሄ ሁሉ ነገር ከየት መጣ ሲባል ሰዎች you die in the process፣ ከዛ በኋላ ወደፊት ደስ ይላል እና ደስታን ከረሱ፣ ቸርነትን ከረሱ፣ ሁሉ ነገር ከረሱ በኋላ ነው ሀብታም የሚሆኑት። So that I don't want to be። ተግባባን። ስለዚህ ወደፊት ሀብታም ስትሆን ምን ታደርጋለህ? ደግ ሆናለሁ። His journey was ክፉ ሰው ነበረ። በቃ ወደፊት ምን የሆነ ደስ ይለኛል እና እንደዛ የሆነ የተሰራ ነው ነገር የሆነ መንገዱ ላይ ሁሉንም ነገር እየረሳን እንመጣና then we want to fix things with money እና that I don't want to be and do። ስለዚህ እሱን ነገር መሆን ስላልፈለግኩኝ እዛ ላይ በቃ እኔ መደሰት አለብኝ። ከኔ የሚወጣው ነገር ሁሉ የደስታዬ ትሩፋትና የደስታዬ እንትን ነው መሆን ያለበት እና በራሴ ስራ ራሴ victim መሆን የለብኝም ብዬ አሰብኩኝና I hope ለብዙዎቹ ሰዎች ይሄ ይሆናል ብዬ አስባለሁ። እና ከራሳቸው አንጻር ሰዎች ደስታን success ን define ማድረግ፣ what is success for me፣ ይሄ corporate ዓለሙ እንትና እንትና ከሚለው አንጻር ሳይሆን ለእኔ ግን ስኬት ምንድን ነው፣ ለእኔ as a person ከኔ አንጻር ስኬት ምንድን ነው የሚለው ነገር በጣም important ሆኖ አግኝቼዋለሁ። ለእኔ ጠቅሞኛል፣ ለብዙዎቹ ይጠቅማል ብዬ አስባለሁ። አመሰግናለሁ።